በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕረ ሞት በመንግስቱ ሽረት የሌለበት ቅዱስ ሕያው እግዚአብሔር አምላካችን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። ለመሰብሰባችን ምክንያት የሆነችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እንደሚገባ ምስጋና ይድረሳት። ክቡር አባታችን መላከ ገነት መኳንንት ሲሳይ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ሕያው እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እየተማማርን ያለነው ስለምንድን ነው? ስለ ንስሐ ነው። ሳምንት ዕለት ባለፈው ሳምንት ንስሐ ኃጢአት እንቅልፍ እንደሆነ ንስሐ ንቃት እንደሆነ ተነጋግረን ነበረ። ዛሬ ደግሞ እግዚአብሔር እንደፈቀደ ክፍል 4 ማለት ነው። ክፍል ስንት ነው ያለነው? ክፍል 4 ነው አይደል? በክፍል 4 ደግሞ የምንማማረው ኃጢአት ሞት እንደሆነ ንስሐ ደግሞ ትንሣኤ እንደሆነ እንማማራለን ማለት ነው። የባለፈው ሁለተኛ ክፍል ሆኖ የሶስተኛው ሁለተኛ ክፍል ወይም የመጀመሪያው አራተኛ ክፍል ማለት ነው። ዛሬ ደግሞ ኃጢአት ሞት፣ ንስሐ ምን ይሆናል? አቤት ትንሣኤ ነው። ይህንን ከማየታችን በፊት ሞት ማለት ምን ማለት ነው? ሞት ማለት ምን ማለት ነው የሚለውን እናያለን። ሞት ማለት ምን ማለት ነው የሚለውን ከማየታችን በፊት ኃጢአት ማለት ምን ማለት ነው የሚለውን እናያለን። ኃጢአት ማለት ምን ማለት ይመስላችኋል? ኃጢአት ማለት የግዕዝ ቃል ነው። ኃጣ አጣ ከሚል የግዕዝ አንቀጽ ወይም ግስ ይወጣና ኃጢአት ኃጢኦት ማለት ማጣት ማለት ነው። ኃጢአት ማለት ማጣት ማለት ነው። ስለዚህ ሰው ምንን ያጣል የሚለውን ስንጀምር የሰው ልጅ ኃጢአት በሚሰራ ጊዜ ኃጢአት ሁሉም እግዚአብሔር ቤተሰቦች ማስተዋል የሚገባል የራሱ ሕልውና የለውም። የራሱ ሕልውና ማለት ነው ኃጢአት የሚባል የሆነ ነገር የለም። ኃጢአት የሚባል በአካል ውስጥ ሕልውና ኖሮት የሚኖር ነገር አይደለም። ኃጢአት የምትሉት ምኑን ነው? አሁን እናንተ አሁን እኔ ኃጢአቴ ብዙ ነው እላለሁ፣ ወይም ሁላችንም ኃጢአታችን ብዙ ነው እንላለን። ግን ኃጢአት የምትሉት ምኑን ነው ተብለን ብንጠየቅ ምኑ ነው ኃጢአት ምኑ ነው? ኃጢአታችሁን አይታችሁ ታውቃላችሁ? ሰምታችሁትስ? ኃጢአታችሁ ምንድን ነው? ኃጢአት አሁን የት ምንድን ነው ኃጢአት የምትሉት ምኑን ነው ብንባል ምንድን ነው? ኃጢአት የሚባል የሆነ የሚታይ የሚዳሰስ ነገር የለም። ኃጢአት በባህሪው የራሱ ማንነት የለውም። የራሱ ማንነት ወይም የሚታይ የሚዳሰስ ወይም ደግሞ ረቂቅም ሆኖ ተጠግቶ የሚኖር ወይ እንደ ነፋስ ወይ እንደ ሌላም በሉት በሳይንሱ ወስዳችሁ ወይ እንደ ፈንገስ ወይ እንደ ባክቴሪያ እንደዚህ አይነት አይደለም፣ ወይም እንደ ቫይረስ አይደለም። ኃጢአት የሚባለው ነገር ማጣት ነው፣ ከአንድ ነገር መለየት ነው እንጂ ኃጢአት የራሱ ሕልውና ያለው ነገር ወይም አካል ያለው ነገር አይደለም ነው። እና ኃጢአት በዘር ይተላለፋል ሲሉ አንዳንድ ሰዎች ምን ማለታቸው ነው? ኃጢአት በዘር ይተላለፋል ማለት ኃጢአት ለመሆኑ ሕልውና አለው? የለውም እኮ የለውም። ስለዚህ የሚተላለፈው የኃጢአቱ ምንድነው? ፍዳ ወይም ዋጋ፣ መርገም፣ ደመወዝ ነው። የኃጢአቱ ደመወዝ በሰው ልጆች ላይ ይተላለፋል እንጂ ኃጢአት ራሱ የራሱ ሕልውና አይደለም። ኃጢአት ማለት የመልካም ነገር አለመኖር ነው።
የመልካም ነገር አለመኖር ነው። ኃጢአት የራሱ ተፈጥሮ የለውም። ኃጢአት የራሱ ተፈጥሮ የለውም። እስኪ አንድ ሐሳብ ልንገራችሁ። አንዲት ሴት እንጀራ ብትጋግር ያ እንጀራ ከ3 ቀን በኋላ ተበላሽቶ የሆነ ፀጉር የሚመስል ነጫጭ ነገር ያበቅላል። ሴትዮቱ ስትጋግር ያንን ነገር ጨምራ ጋግረዋለች እንዴ? አቤት፣ ከየት ነው የመጣው ታዲያ? የመልካም ነገር መበላሸት ነው ያንን ያመጣው ማለት ነው። የመልካም ነገር መበላሸት ያን ያመጣዋል። የኛ መልካም ነገራችን ሲፈርስ፣ መልካም ነገራችን ሲፈርስ፣ ጠባያችን ሲበላሽ እሱ ኃጢአት ይባላል እንጂ የመልካም ነገር የብርሃን አለመኖር ጨለማ እንደሚባለው ሁሉ የብርሃን አለመኖር፣ በእርግጥ ጨለማ አካል አለ። አንዳንዶቹ እንደሚከራከሩት አይደለም። አንዳንዶቹ አይ ጨለማ እግዚአብሔር ጨለማ የሚባል ፍጥረት የለውም፣ ዝም ብሎ የብርሃን አለመኖር ነው ጨለማ ይላሉ። አይ ስህተት ነው ይሄ። ባይሆን ባዶ የሚለው ነገር ይስማማል። ባዶ የሆነ ነገር አለመኖር ነው ባዶ። ጨለማ ግን አካል አለው፣ ረቂቅ አካል። ታመጽእ ጽልመተ ወይከውን ሌሊተ ይላል። ጨለማውን ታመጣለህ ሌሊትም ይሆናል ይላል ቅዱስ ዳዊት። ስለዚህ ጨለማ አካል አለ፣ ኃጢአት ግን ሕልውና የለውም። ስለዚህ አንድ ሰው ኃጢአቱ ምንድን ነው ሲባል ኃጢአት ማለት የመልካም ነገር አለመኖር። እስኪ በሉ አንድ ጊዜ የምን አለመኖር ነው? የመልካም ነገር ጉድለት ኃጢአት ይባላል። የመልካም ነገር መበላሸት፣ የቅውም ባህሪ መፍረስ፣ ቅውም ወይም ጽኑ ባህሪ የተለካ የተሰፈረ እንዲህ ሁን፣ እንዲህ ሆነህ ኑር፣ እንዲህ አድርግ፣ በዚህ ልክ ይጠበቅብሃል የተባለ አካል ያ ሳይሆን ሲቀር የባህሪ አለመስማማት ኃጢአት ይባላል። እሳቱ በውሃው ላይ ውሃው በእሳት ላይ ሲሰለጥን ያ ነው ኃጢአት የሚባለው። አንዱ አንዱ አራቱ ባህሪያት ተስማምተው መኖር ሲያቅታቸው ነፍስ ለስጋ ስትገዛ ስጋን መግራት ሲሳናት ያ ኃጢአት ይባላል። ስለዚህ የሰው ልጅ ኃጢአት ሲሰራ ማለት ምን ማለት ነው? እንግዲህ ኃጢአትን ነግሬያቸዋለሁ። ኃጢአት እንደዚህ ከሆነ ኃጢአት መስራት ምንድን ነው? በሉ በሉ ንገሩኝ። እንግዲህ እየበሉ ዝም ማለት የለም አይደል?
መጥፎ ነገር መስራት።
መናገር ነው። እሺ ኃጢአት ማለት የመልካም ነገር አለመኖር ነው ወይም መልካም ነገርን ማጣት ነው ካልኳችሁ ኃጢአትን መስራት ማለት ምን ማለት ነው? አንድ ሰው ኃጢአት ሰራ ስንል መልካም ነገሩን አበላሸው ማለት ነው። መልካም ነገሩን አበላሸው፣ በጎ ነገሩን አጣው ማለታችን ነው። ባዶ ሆነ ማለት ነው። ባህሪው ተቃወሰ፣ ከተፈጥሮ ወረደ ማለት ነው። ኃጢአት ማለት ከተፈጥሮ ወረደ። ምክንያቱም ሰው ማለት ሲጀመር ሲተረጎም ሰው ማለት ሰባት ማለት ነው። ትርጉሙ ራሱ ሰባት፣ አራት የስጋ ሶስት የነፍስ ባህሪ ስላለው ሶስት ማለት ሰባት ነው። ሰባቱ ተስማምተው ሲኖሩ ሰውየው ሙሉ ሰው ይባላል። ሙሉ ሰው። ሰባቱ ሳይስማሙ ቀርተው ግን ሲወርድ ሰውየው ከሰብዕና ጠባይ ወርዶ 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 እንስሳ፣ ወርዶ ወርዶ አውሬ፣ ወርዶ ወርዶ ሰይጣን መሆን ሲጀምር ሰውየው ከሰብዕና ሲወርድ ሰብዕናውን አጣ። መልክአ እግዚአብሔርን፣ አርአያ እግዚአብሔርን፣ አምሳለ እግዚአብሔርን አጣው ማለት ነው። ስለዚህ በጎ ነገሩን አበላሸ፣ ባህሪውን አፈረሰ፣ ሕገ ተፈጥሮን ጣሰ፣ እግዚአብሔርን አጣ፣ ሕይወቱን አጣ ማለት ነው። ኃጢአት ማለት ሕይወቱን አጣ፣ ሕይወትን ማጣት ማለት ነው። ኃጢአት ማለት ሕይወትን ማጣት፣ ሕይወትን ማጣት ማለት ደግሞ መሞት ነው። መሞት ማለት ደግሞ መለየት ማለት ነው። ሞት ማለት ምን ማለት ነው?
መለየት።
በሉ ንገሩኝ።
መለየት።
ሞት ማለት ምንድን ነው? መለየት ነው። ስለዚህ አንድ ሰው ኃጢአት ሰራ ስንል ሞተ ማለት ናቸው። ሞተ ስንል ደግሞ ምን ማለታችን ነው?
ተለየ።
መሞት ማለት መለየት ከሆነ ሞተ ማለት ምን ማለት ነው?
ተለየ።
በሉ እንጂ።
ተለየ።
ተለየ ማለት ነው። ተለየ ማለት ነው። አሁን በደንብ እያስተዋላችሁ። ስለዚህ ሰውየው ኃጢአት ሲሰራ ሞተ እንላለን። ምንድን ነው ምኑ ነው የሚሞተው ስትሉ አራት ሞት ይደርስበታል። አንድ ሰው ኃጢአት ሲሰራ አራት ሞት ይደርስበታል። አራት ሞት የሰማችሁ? ሲነሳ ንስሐ ሲገባ ደግሞ አራት ትንሣኤ ያገኘ ማለት። ስትገለብጡት ኃጢአተኛ ሰው አራት ሞት ሞተ። ንስሐ ሲገባ ግን ከአራት ሞት ተነሳ። ከአራት ሞቶች ተነሳ። የመጀመሪያው የአካል ሞት የሚባለው የአካል ሞት፣ የአካል ሞት። ስለዚህ ሁላችሁ እንደምታውቁት ከገነት ነው የምንነሳው። ታሪኩን የምንፈልጋትን ነጥብ አንስተን ነው የምንመለስ፣ ከአባታችን ከአዳምና ከሔዋን ማለት ነው። ስለዚህ ኃጢአት ባህሪን ማፍረስ ነው ብያችኋለሁ። የባህሪ ጠባይን ስናፈርሰው ሞት ይፈረዳል። ያ ሞት አካላዊ ሞት ነው። ስለዚህ አባታችን አዳምና እናታችን ሔዋን ሰብእናቸው ንጽህና ነው። ተፈጥሯቸው በተፈጥሮ የተሰጣቸው አንድ የምታስታውሉ እግዚአብሔር ኃጢአትን አልፈጠረም። ኃጢአትን አልፈጠረም። ኃጢአተኛ አድርጎም አልፈጠረንም። ኃጢአት እንዲስማማን አድርጎ ግን ፈጥሮናል። ኃጢአት እንዲስማማን ማለት ነው ነፃ ፈቃድ ሰጥቶ ነው የፈጠረን። ብቶ ጨልጦ ገርኝቶ ኃጢአት እንዳትሰራ አድርጎ አልፈጠረህም። ኃጢአትን ብትፈልግ እንድትሰራ ባትፈልግ እንዳትሰራ የመወሰኛ ኃይሉን በህሊና አስቀምጦ ዳኝነቱን ለራስ ሰጥቶ በወደድከው እንድትሰማራ ነፃ መንገዶችን ከፍቶ ነው የፈጠረው እግዚአብሔር። እንደዚህ አድርጎ ሰው እግዚአብሔርን ከሚመስልባቸው መልኮች አንዱ ነፃ ፈቃዱ ነው። ነፃ ፈቃዱ እግዚአብሔር የፈለገውን እንደሚሰራ ሁሉ ሰው የወደደውን እንዲሰራ፣ ኃጢአት ይሻለኛል ካለ መስራት፣ ጽድቅ ይሻለኛል ካለ መስራት እንዲቻል ነፃ ፈቃዱን አልነፈገውም። አንዳንድ ጊዜ እንዲህ እንላለን፣ እግዚአብሔር ቆይ ከዚህ ሁሉ ነገር ኃጢአተኛ አድርጎ ባይፈጥረን አይችልም እንላለን። ይችላል። ግን ደግሞ ኃጢአት እንዳንሰራ አድርጎ ቢፈጥረን አንደኛ ፍጡር አይደለንም ማለት ነው። ፍጡር መፍረስ አለበት። ፍጡር እንዳይፈርስ ሆኖ መፈጠር አይችልም። ፍጡር ነዋ። መፍረስ የሌለበት ፈጣሪ ብቻ ነው። እንዳይፈርስ መሆን ግን ይችላል። እንዳይፈርስ ተደርጎ አልተፈጠረም እንጂ እንዳይፈርስ የሚሆነው ስልጣን ግን ተሰጥቶታል። ያ ማለት እንደ ነጭ ልብስ ነው። ጥቁር ቀለምም እንዲቀበል፣ ቀይ ቀለምም እንዲቀበል፣ አረንጓዴ ቀለም እንዲቀበል ተደርጎ እንደሆነ ሁሉ ነጭ ጨርቅ ሰው ኃጢአት ቢፈልግ ኃጢአት እንዲስማማው፣ ጽድቅ ቢፈልግ ጽድቅ እንዲስማማው ተደርጎ ተፈጥሯል። ያንን ነፃ ፈቃዳችን ተጠቅመን የተወሰነልንን የጽድቅ መስመር ስናልፍና አትንኩ ያለንን ስንነካ ፍቅር እግዚአብሔር ሲበልጥብን ነግሬያችኋለሁ። ባለፈው ታስታውሳላችሁ። ኃጢአትን በዚህ ዓለም ያነገሰውና ንስሐ እንዳንገባ ያደረገን ምንድን ነው ሲባል ራስ ወዳድነት ነው። ራስ ወዳድነት በጣም ሰዎችን ኃጢአተኛ ያደርጋል። ንስሐ መግባት ወይም ኃጢአትን ለመተው ብቸኛው ጉልበት ፍቅር እግዚአብሔር ነው። ፍቅር እግዚአብሔር፣ እግዚአብሔርን በምንወደው ኃጢአት መለወጥ ማለት ነው። ኃጢአትን ማቆም ማለት ነው። የለመዱትን ኃጢአት አለማቆም ማለት ደግሞ ከእግዚአብሔር ይልቅ ይህንን ልማዴን እወደዋለሁ ማለት ነው ትርጉሙ ማለት ነው። ስለዚህ አዳም እና ሔዋን አባታችንና እናታችን በለስ ቆርጠው ሲበሉ ከእግዚአብሔር ፍቅር ይልቅ የበለሲቱ ፍቅር በለጠችባቸው ማለት ነው። ያችን ሲያደርጉ ባህሪያቸው ፈረሰ። እነሱ ፍቅረ እግዚአብሔርን ሲያፈርሱ የእግዚአብሔር የእነሱ ሰውነት ደግሞ በሞት እንዲፈርስ ተፈረደበት ነው። ስለዚህ ኃጢአት መስራት ከእግዚአብሔር ጋር ያለንን የአባትና የልጅ የፍቅር ውል ማፍረስ ማለት ነው። ማፍረስ ነው። ያንን ስናፈርሰው እግዚአብሔር አካላችን የሚያፈርሱ ገዳዮች በእኛ ላይ እንዲሰለጥኑ ያደርጋቸዋል። እግዚአብሔርሰ ኢገብረ ሞተ አላ ረሲዋን ጸውዕዎ። ተመልከቱ፣ እግዚአብሔር ሞትን አልፈጠረም ይላል መጽሐፍ። ዝንጉዎች ራሳቸው ሞትን ጠሩት እንጂ ይላል። ስለዚህ ሞትን የምንጠራበት ደብዳቤ ማለት ኃጢአት ነው ማለት ነው። ሞትን የምንጠራበት ደብዳቤ። ሰው የሚሞተው በምንድን ነው? ያለ ጊዜው የሚቀሰፈው፣ እድሜው የሚያጥር ስለምንድን ነው ካላችሁ ኃጢአት። ኃጢአት አንድ ውጤቱ የስጋ ሞትን ያስከትላል። የስጋ ሞት ማለት ስጋ ይፈርሳል፣ ይበሰብሳል፣ እንዲቀበር ይሆናል፣ ይቀሰፋል፣ እድሜው ያጥራል። ለዚህ ነው ቅዱስ ዳዊት ኢትሰደኒ በመንፈቅ ዓመቴ እግዚኦ ያለ፣ አቤቱ በዘመኔ እኩሌታ አትውሰደኝ ብሏል። አቤቱ በዘመኔ እኩሌታ አትውሰደኝ። ሰው በዘመኑ እኩሌታ እንዲወሰድ የሚያደርገው የእድሜ ማጠር። አሁን የዓለም አማካኝ እድሜ ስንት ነው? አሁን በዓለም የተጠናውን ጥናት አታውቁትም? ስንት ነው? 60 ነው? 50 ነው? አቤት አታውቁትም? እኔም ጨነቀኝ። ይሁን ማለት ብላችሁ ስሙ። የሰው እድሜው ቢበዛ ስንት ነው አለ ቅዱስ ዳዊት? 70 ነው። የሰው እድሜው 70 ነው። ቢበዛ ስንት ነው አለ? 80 ነው። ለምን በሉ በደንብ ስሙ። ሰው በምድር ላይ እንዲኖር የተፈቀደለት የመጀመሪያው ትክክለኛው እድሜ ስንት ነው? 1000። የሰው ሲፈጠር የተሰጠው እድሜው በምድር ላይ በገነት እንዲኖር የተፈቀደለት 1000 ዓመት ነው ለሰው የተሰጠው። ኃጢአትን ሲሰራ በደንብ አስተውሉ። ኃጢአት ሲሰራ አዳም ስንት ዓመት ኖረ ስትሉኝ 70 ዓመት ተቀነሰችበት ከ1000 ዓመት። አስተውሉ። ወአሕጸረ ዕድሜ ለርእሱ 70 ክራማት ይላል መጽሐፍ። ለራሱ በኃጢአቱ ምክንያት አዳም ከራሱ ዕድሜ 70 ዓመት ቀነሰ ይላል። 70 ዓመት ቀነሰ። እሱ አይደለም የሚደንቀው። አዳም በገነት 1000 ዓመት ኖሮ 1000 ዓመት ኖሮ እሱን ሲጨርስ ኃጢአት ባይሰራ ኖሮ መንግስተ ሰማያት ነበር የሚገባው። ኃጢአትን ስለሰራ 70 ዓመት ተቀነሰችበት። ይሄ ሳይደንቀን የሚደንቀን ምንድን ነው? የኛ እድሜ ቢበዛ ስንት ሆነ? ለእኛ ለልጆቹ ደግሞ ምን ያክል ኃጢአት እንደሰራን ተመልከቱና የአዳምን የእድሜ ዳረጎት ነው የተሰጠችን። 70 ዓመት ማለት አዳም ሳይኖራት የኖረውን አልተሰጠንም። የኖረውማ 930 ዓመት ነው። 70 ዓመቱን ትራፊዋን ነው የተሰጠችን ማለት ትራፊዋን። ይህ ሁሉ እንዲቀንስ ያደረገው ምንድን ነው ካላችሁ ኃጢአት ነው። የእድሜ በረከት እንዳይኖር ያደረገው ኃጢአት ነው። ሰው የሚገባውን ስራ ሳያከናውን ወጥኖ ሳይጨርስ ጅምር ሳይጨርስ እንዲያልፍ ያደረገው ይህ ምንድን ነው ካላችሁ ኃጢአት ነው። ስለዚህ ቅስፈትን ያስከትላል። በጣም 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 እልቅ ከወታደር ምሽግ ይልቅ እንዴት ያለ ምሽግ እየነገርኳችሁ እንደሆነ ታውቃላችሁ። ንስሐ መግባት ማለት ከብዙ ሰራዊት ይልቅ የተሻለ፣ ከብዙ ሰራዊት፣ ከብዙ መጠለያ፣ ከብዙ ዋሻ፣ ከብዙ መሳሪያ ይልቅ ንስሐ የጸና ምሽግ ነው። ለዚያውም ደግሞ ከምን የምናመልጥበት አላችሁ? ከምድራዊ ወራሪዎች ከሽፍቶች የምንጠበቅበት፣ ከሌቦች ከወንበዶች አይደለም የምንጠበቀው፣ ከሞት ውንብድና የምንጠበቅበት፣ ከሞት ውንብድና የምንጠበቅበት። ሄኖክ ሰውነቱን በአዳም አሮጌነት መጣ፣ የሰውነት እርጅና መጣ፣ ሰውነት አረጀ፣ ብሌት አገኘ። እግዚአብሔር አዲስ ነው። ሰውም እግዚአብሔርን ስለሚመስል አዲስ ፍጥረት ነው። እግዚአብሔር አዲስ ነው፣ እርጅና የለበትም። አንተሰ አንተ ክመ ለምሳሌ ይኸውላችሁ ልደት በምን ይለወጣል? አቤት አቤት፣ ና ና ና ና፣ ስንት ዓመት ነው? እዚህ ማነው ስሙ? ዮሴፍ ይባላል። ስንት ዓመት ነው? 14። እድሜው 14 ዓመት ነው። ስሙ ዮሴፍ ነው። የዛሬ 14 ዓመት ዮሴፍ ምንድን ነው የሚባለው? ልጅ፣ ጎልማሳ፣ ሕፃን በሉ። አቤት ሕፃን። ዛሬ ምን ይባላል? ጎልማሳ ሕፃን አይደለም ልጅ ይሆናል አይደለም? ከፍ ሲል ሳለም ወደ 20 ስንወስደው ወጣት። አያችሁ፣ በጣም ጥሩ። 30 ሲገባ 40 ሲገባ ጎልማሳ። ከዚያ በኋላ ደግሞ ወደ 60 70 ሲገባ ሽማግሌ አይደል? ሲሞትሳ በድን አትሞትም? እሺ፣ እግዚአብሔር ይጠብቅህ። እሺ፣ አሁን አያችሁ ሰው እንዲህ እያለ እየተለወጠ መጣ አይደለም? ልደቱ ምን ያህል እየራቀ እየራቀ ሰው። ስለዚህ አንድ ቀን ባደረ ቁጥር የሰው እድሜ ምንድን ነው የሚሉት አባቶቻችን፣ እንደተዘረጋ ገመድ ነው። እንደተዘረጋ ገመድ ነው። አንድ ጊዜ ስታጥፍ ወደ ጫፍ ውስጥ ትደርሳለህ። ሁለት ጊዜ ስታጥፍ ይበልጥ ትቀርብ። እንዲህ እያልክ እየጠቀለልክ ስትሄድ ገመዱን እየጨረስከው ትሄዳለህ። እድሜ ገመድ ነው። ስለዚህ አንድ ቀን ስታድር ልደትህ እየራቀ ሞት እየቀረበ ይመጣል ማለት ነው። ሞት እየቀረበ ይመጣል። እንዲህ እያጠረ ይመጣል። እሱ ብቻ ደግሞ ኃጢአት ስንሰራ አያችሁ፣ እግዚአብሔር ግን አንተስ አንተ ክመ ሰው የትናንትና ባህሪውን ይዞ መዝለቅ አይችልም። ይዞ መዝለቅ አይችልም። ይለወጣል ማለት ነው። እኛ እንለወጣለን። እስመ ቅሩብ ሙስናነ በዲበ አንቀጽ፣ የእኛ ጥፋታችን ሁልጊዜ በበርና በመስኮት የቀረበ ነው። እግዚአብሔር ግን ተመልከቱ ምንድን ነው? አይለወጥም። እርሱ ዘላለም ያው ነው። ስለዚህ ኃጢአት የማይሰራ ሰው አዲስ የሆነውን የማይለወጠውን የእግዚአብሔርን መልክ ሲይዝ፣ ኃጢአት የሚሰራ ሰው ግን እርጅና የኃጢአት ብሌት ያገኘውና እድሜው ይበሳሰካል ወይም የእድሜው ገመድ እየተቆረጠ እያጠረ እየተጠቀለለ ይመጣል። ይበልጥ ከሸማኔ መወርወሪያ ይልቅ እድሜው ወይም ሞቱም ወደሱ ይቀርባል። ነገር ግን ንስሐ የሚገባ ሰው ራሱን ያድስና ምን ያደርጋል? የእድሜ ገመዱን እንደገና ይዘረጋዋል። ሄኖክ በአዳም የመጣውን የኃጢአት እርጅና በንስሐና በንጽህና በምናኔ አድሶ ወተከብተ ሄኖክ ይባላል። ተመልከቱ። እስመ ኀብኦ እግዚአብሔር፣ ሄኖክ ከሞት ተሰወረ፣ እግዚአብሔር ሰውሮታልና ሞትም አላየሁም ይላል። ሄኖክ ከሞት የተሰወረው በምንድን ነው ካላችሁ በንስሐና በንጽህና ነው። በንስሐ አድሶ ሰው በንስሐ ሲታደስ ከሞት ዓይን ይሰውራል። ከዓይነ ሞት ይሰውራችሁ ይላል ሰው ሲመርቅ፣ አባቶቻችን ሲመርቁ ከዓይነ ሞት ይሰውራችሁ። ከዓይነ ሞት የምንሰወርበት ትክክለኛው ቤታችን ንስሐ ናት ማለት ነው። ንስሐ ከዓይነ ሞት የምንሰወርበት ቤታችን ነው። እንድንቀሰፍ እንድንሞት የሚያደርግን ግን ኃጢአት ነው። በየቀኑ ኃጢአት የሚጨምር ሰው፣ የማይናዘዝ ሰው በየቀኑ መቅሰፍትን ወደሱ ይጠራል ማለት ነው። ከቃሉ ጋር ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በነገራችሁ ላይ ኃጢአተኛ ሰዎች ሲቀሰፉ በተለይ ክርስቲያን ሆነው እነዚያን አይደለም ያላመኑትም አንዱ ከቁም ነገር አይገቡም። ክርስቲያኖች ሲሞቱ ራሱ ግን እግዚአብሔር ደስ ይለዋል አይለውም? ይለዋል አይለውም? እግዚአብሔር አይለውም? ማን ነገራችሁ? ማን ያላችሁ እንደዚህ ይለዋል። ካልተመለስክ እግዚአብሔርም ደስ ይለዋል። እንዲህ ያለው ነገር እንደዚህ በፊቱ እግዚአብሔር እኮ ይኸውላችሁ፣ አሁን አንድ ሰው መጥቶ ከፊታችሁ ላይ ምራቅ እትፍ ቢልባችሁ ደስ ይላችኋል? እንዲሁ ከፊታችሁ ላይ እናንተ ለባብሳችሁ ፊታችሁን ታጥባችሁ የምታደርጉትን አድርጋችሁ ወደ ሰው ልትወጡ ስትሉ መጥቶ እዚህ ላይ ምን የሚያክል ምራቅ ከፊታችሁ ያስጠላል፣ ያስጠላል። ከዚህ 100 እጥፍ ኃጢአት ለእግዚአብሔር ያስጸይፈዋል። ከዚህ ሺህ እጥፍ ማለት ነው። ከአንድ ሰው ፊት ላይ የረከሰ ምራቅ ከመጥፋት በላይ ለእግዚአብሔር በሰዎች ላይ ኃጢአትን መመልከት እንደዚህ ያስጸይፈዋል። በፊታችን ላይ ቀርቶ መንገድ ላይ ትፍ ቢልብን ሰው ምን ያክል እንደምንጸየፍ አስቡ። ሰው ደግሞ የእግዚአብሔር መልክ ነው እና ሰው ኃጢአት ሲሰራ በእግዚአብሔር ፊት ላይ እርኩሰት እየሰራ የእግዚአብሔርን መልክ እያበላሸ ስለሆነ እግዚአብሔር ይበልጥ ያስጸይፈዋልና እንዲህ ያለውን ለማየት ዓይኑ ትዕግስት የላትም። ለዚህ ነው ትትመየጠኒ ዓይንከ መሐሪት የሚለው፣ ርሪት የሆነች ዓይንህ እባክህ ወደ እኔ ትመለስልኝ የሚለው እግዚአብሔር ለዚህ ነው። ገጽህን ፊትህን አትመልስ የሚለው እግዚአብሔር እንዲህ ያለ ርኩሰት። እንዲህ አንድ ጊዜ እኮ ሁለት ሰዎች በቤተ መቅደስ ወንድና ሴት ከቤተ መቅደስ ዝሙት ሰሩ። ፊናስ የሚባል ሰው እንሄድና እነዚያን በጦር ወጋቸው። በእግዚአብሔር መቅደስ ላይ ዝሙት የሰራ ኦ ፊናስ አስተንፈስካ ለነፍሴ ያለው እግዚአብሔር፣ ነፍሴን አሳረፍካት አለው። ለእግዚአብሔር ጭንቅ ነገሩ ምንድነው ካላችሁ የዘማውያንና የርኩሰት የበዛባቸው ሰዎች በፊቱ መመላለሳቸው። ስለዚህ ለዚያ ነው እግዚአብሔር እርኩስ ሕዝብን የረከሰ ሕዝብን የሚቀስፍበት ለጦርነት፣ ለረሃብ፣ ለስደት፣ ለስራት አሳልፎ የሚሰጥበት ዋናው ምክንያት ስለዚህ ነው። ከባህሪው ጋር ስለሚጻረር ነው። መልካችን ስለምናበላሽ መልካ ዲያብሎስ ስለምንሆን ሁላችሁ ታውቃላችሁ አይደለም? ጌታ መምህር ለንጉሥ ግብር መክፈል ይገባል አይገባም ሲሉት ፈሪሳውያን ተሰብስበው ምንድን ነው ያለው? ቤት ሳንቲሙ የማን ነው አለ። በዚህ ሳንቲም ላይ ያለው ስዕል የማን ነው አላቸው። ሊከሱ እኮ ነው ለፖለቲካ። አሁን እዚህ ውስጥ እኮ ይኖራል ፖለቲከኛ ተልኮ ይመጣ ሊቀርቱ። አሁን እዚህ በስልኩ የሚቀርጸው ሁሉ ጻድቅ አይምሰላችሁ። ወሬ አቀባይም አለ። አቀብሉ፣ እውነቴን ደህና አድርጋችሁ አቀብሉ። ጥሩ ነው፣ አዛኝ ነው። አቀብሉ፣ ችግር የለም። ዋናው ነገር እናንተ ሰው እኮ ጫማ ሊሰርቅ መጥቶም ይሰርቃል አይደለም? ጫማ ሊሰርቅ መጥቶ የትምህርት ርዕስ አትስረቅ ሲል እኔን ነው እንዴ ሊል ይችላል ሰው። እውነት ማለት ነው። ጥሩ ነው፣ ተመስገን ነው። ልትሰርቁ ቢሆን ምንም ኑ ዝም ብላችሁ ቤተክርስቲያን እግዚአብሔር አስተካክሎ ይሰዳችኋል። ከነበሽታችሁም ቢሆን ኑ። ማርያም ዘማዊት ወይም ግብፃዊት እኮ ወንድ ባገኝ ዛሬ በጣም ትልቅ ሕዝብ የሚሰበሰብበት ቦታ የክርስቶስ ስቅለት በሚከበርበት በቀራንዮ ብዙ ሰው ስለሚገኝ ከዚያ ውስጥ ብዙ ወንዶችን ማጥመድ እችላለሁ ብላ ሄዳ በዚያው ንስሐ ገብታ በረሃ ገብታ በቅታ በዚያው ተሰውራለች ማለት ነው። ስለዚህ ሰው ሊሰርቅ መጥቶም ይበቃል። እየሰማችሁ ነው። እና ወሬ አቀባይ፣ ፖለቲከኛ፣ ነገረ ሰሪ ሞልቷል እዚህ። እና መምህር ለመንግስት ግብር እንክፈል ይላል። አትክፈሉ፣ መንግስት ነገር ህዝቡን እየቀሰቀሰ ነው ብሎ ነገር ሊሰርተው ሊከሱ ማለት ነው። ክፈሉ ቢል ፖለቲካ ነው አድርባይ ነው ሊሉት ነው። አሁን እኮ በዚህ ዘመን እኮ አስቸጋሪ ነው። ይህም ዛሬ ይፈጸማል። አሁን ለምሳሌ ምዕመናን መንግስትን አክብሩ ብላችሁ ይሄ ሰውዬ ይጠናል፣ ተልእኮ አለው ትላላችሁ ማለት ነው። አታክብሩ ብል ደግሞ ይሄ ሰውዬ ደረጃ ላይ ድረስ ነው ደግሞ ማለት ነው። ሁሉም ችግር ነው። የማያስቸግረው እግዚአብሔር ብቻ ነው። የእግዚአብሔር መነጋገር ብቻ ነው።
እኛ እግዚአብሔር እንነጋገራለን። እግዚአብሔር የተንኮለኞችን ተንኮል ይሽራል፣ ይሻርልን። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አይ በሳንቲሙ ላይ ያለው ስዕል የማን ነው አላቸው። አይ ሳንቲሙ ላይ ያለው ስዕል በጎን የቄሳር በጎን የቄሳር በጎን የማን ነው? የእግዚአብሔር ነው። እንግዲያስ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ አላቸው። ማለት አንዱን ጎን ለቄሳር አንዱን ጎን ለእግዚአብሔር ስጡ ብሎ አጣመው ሲመጡ እሱም አጣሞ ነገራቸው። ከዚያ በኋላ ተቸገሩ ነው። ምሳሌው ግን እንደ ቅዱስ ቄርሎስ ትርጓሜ ይሄ ሳንቲም የተባለ ሰው ነው። ይገርማቸዋል። ሳንቲም የተባለ ሰው ነው። ሰው የእግዚአብሔር ገንዘብ ነው። የእግዚአብሔር ገንዘብ ነው። ስለዚህ ለቄሳር ግብር እንክፈል ማለት ቄሳር የተባለ ሰይጣን ነው። የሰይጣን እንሁን ማለት ነው። እስኪ በሉ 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 በሉ፣ ኧረ በሉ ትሆኑ አትሆኑ ማለት። ከዚያ ምን አለ መሰለህ፣ የቄሳርን ለቄሳር ስጡት፣ የእግዚአብሔር ለእግዚአብሔር። ምን ማለት ነው መሰላችሁ? ተንኮሉን ለሰይጣን ተውለት ማለት ነው። እናንተ የእግዚአብሔር ሁኑ፣ እናንተማ የኔ መልክ ናችሁ። የሰይጣን ተንኮልማ ለሰይጣን ነው፣ እርኩሰቱን ለሰይጣን ነው። የዝሙቱ እንዲያለው ነገር ለሰይጣን ተውለት። እናንተ ግን የኔ መልክ ስለሆናችሁ ለእኔ ሁኑ ማለት ነው። ያን መልክ ፍለጋ ነው እግዚአብሔር ሰው የሆነው። እግዚአብሔር የባሪያን መልክ ይዞ የመጣ ባሪያውን ወደ እሱ መልክ ለመመለስ ነው። ያን መልክ ማበላሸት ኃጢአት መስራት ስለሆነ እንዲህ ያለን ሕዝብ በዚህ ሁሉ ቸርነት ያልተጠቀመን ሕዝብ እግዚአብሔር ይቀስፋልና ከሞት ለመዳን ብቸኛው መንገድ ንስሐ መግባት ነው። ንስሐ እንድንገባ እግዚአብሔር ይርዳን። ስለዚህ አንዱ ሞት ምንድን ነው አልኳችሁ? አቤት የምን ሞት? የኃጢአት ሞት ትላላችሁ እንዴ? አልሰማችሁ? የአካል ወይም የስጋ ሞት ነው። አንዱ የአካል ወይም የስጋ ሞት ይባላል ማለት ነው። ስለዚህ አሁን ለምንድነው የስጋ ሞት የበዛው? ብዙ ሰው ለምን ይሞታል ካላችሁ ንስሐ ስለማይገባ። ይሄ በደንብ አስታውሉ። እየነገርኳችሁ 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 ነው። እንግዲህ ከደማችሁ ንጹህ ነኝ እንኳን ማለት አልችልም። ምን ያህል ለፍቼላችሁ ነው እንደዚያ ማለት የምችለው። ስለዚህ አንዱ ይሄንን የሚያድነን ንስሐ ነው ማለት ነው። ስለዚህ አባታችን አዳም እናታችን ሔዋን የሞቱት ሰው ስጋው እንዲፈርስ የተወሰነበት ዋናው ምክንያት ኃጢአት ነው ማለት ነው። ሌሎችም ሰዎች የተቀሰፉበት ምክንያት ብዙ የተቀስፈዋል። ሕዝቅያስን ኃጢአት በሰራ ጊዜ እግዚአብሔር ምንድን ነው ያደረገው? ስራ ቤተከ እስመ ትመውት ወኢተሐዩ፣ ቤትህን አስተካክል ዛሬ ትሞታለህ አለው። አስተካክሎ ሲጸልይ እና ንስሐ ሲገባ 15 ዓመት ተጨመረበት። ስለዚህ የስጋ እድሜን የሚቀንስ ኃጢአት ሲሆን የስጋ እድሜን የሚጨምር ንስሐ ነው ማለት ነውና ንስሐ ሲገባ በእድሜው ላይ 15 ዓመት ተጨመረለት። ባይገባ ኑሮ ዕለቱን ሊቀሰፍ ነበር ማለት ነው። ስለዚህ ካለ እድሜ ላይ የሚጨምር ንስሐ ነው። ረጅም ዘመን የሚኖር ሰው ቢኖር የሚፈልግ ሰው ቢሻ እሱ ንስሐ መግባት ይገባዋል ማለት ነው። ሌላው የስጋ ሞት የሚባለው የአካላት መበላሸት ነው። የአካላት ከግብራቸው መውጣት። ሰው አምስት የህይወት በሮች አሉት። አናቀጸ ህይወቱ ለሰብ ይላቸዋል ታላቁ እስክንድር በዜና እስክንድር መጽሐፍ ተጽፎ ይገኛል። የሰው የህይወት በሮች የሚባሉት እናንተ በሳይንስ ተምራችሁታል። አምስቱ የስሜት ህዋሳት የሚባሉት እነሱ የሰው የህይወት በር ይባላል። የህይወት በሮች አንድ ሰው ተመልከቱ፣ በሩን በመዝጋቱ ሌባም እንዳይገባ ጥሩ ነገርም እንዲገባ በሩ ወሳኝ ነው። አምስቱ ነገሮች ሰው መልካም እንዲሆን ክፉ እንዲሆን ያደርጉታል። በአፍንጫው የሚያሸታው፣ በዓይኑ የሚያየው፣ በምላሱ የሚቀምሰው፣ በጆሮ የሚሰማው፣ በእጁ የሚዳስሰው አምስቱ። ብርጭቆ በውስጡ ያለውን ደም ብናደርግበት ደም ይመስላል፣ ወተት ብናደርግበት ወተት ይመስላል፣ ማር ብናደርግበት ማር ይመስላል፣ አፈር ብናደርግበት አፈር ይመስላል፣ ድንጋይ ብናደርግበት ድንጋይ ይመስላል፣ በርበሬ ብናደርግበት በርበሬ ይመስላል። ሰው ውስጡ ያለውን ነገር ይመስላል። በውስጡ የሚገባበትን ነገር ይመስላል። ጽድቅ ከገባበት ጽድቅ
የጽድቅ መልክ ይኖረዋል። ኃጢአት ከገባበት የኃጢአት መልክ ይኖረዋል ማለት ነው። ይሰማችኋል አይደል? አይሰማም? ይሰማል። ስለዚህ የሰው ልጅ አምስቱ የህይወት በሮችን ሲጠብቅ ወደ የሰው ልጅ ስንት በሮች አሉት?
አምስት።
እነማን እነማን ናቸው?
ዓይን፣ አፍንጫ፣
ዓይን፣ አፍንጫ፣ ጆሮ፣ አቤት፣ እሺ፣
እጅ።
በእነዚህ የሚገባና የሚወጣው ነገር የሰው ልጅ ያረክሰዋል፣ ይቀድሰዋል። ያረክሰዋል፣ ይቀድሰዋል። አሁን በየቀኑ የእግዚአብሔር ቤተሰቦች ከኃጢአት መውጣት ከፈለጋችሁ አምስቱ በሮቻችሁን ዝጓቸው።
መፍትሄው ይሄ ነው። አምስቱን በሮች የዘጋ ሰው በትክክል ከኃጢአት መጠበቅ ይቻለዋል ማለት ነው። አሁን በደንብ ዝም ብላችሁ ቁጭ ብላችሁ ጊዜ ሰጥታችሁ ስለራሳችሁ ብታስቡ፣ ቢያንስ ሰው ግን እኮ በለቀን 20 ደቂቃም ዝም ቢል ጥሩ ነበር። ለቀን 20 ደቂቃውን ዝም ብላችሁ ታውቃላችሁ? ቁጭ ብላችሁ ዝም ብላችሁ ታውቃላችሁ? የለም። ዝም ካላችሁ ፌስቡክ ነው። ዝም ካላችሁ ኢንተርኔት ወይ ቴሌቪዥን ወይ መደወል፣ በቃ ይሄ ዝም ካላችሁ ማለት ነው። እና ዝም ስትሉ ነው። ሰውየው አይደለም፣ ሶስት ሰዎች ናቸው። ሶስት ሰዎች ምናኔ እንመንን ይህን ዓለም ለዚህ ቀሪ ዓለም ብለው ሄዱና በረሃ ገቡና ከዚያ በኋላ ምን አሉ? አይ እኔ የታመመ መጠየቅ ነው ጥሩ ጸጋ፣ ብታመም አልጠየቃችሁም ስለሚል እኔ የታመመ ልጠይቅ ተውት አለ። ይሄ ምናኔ ነው አለ። አንዱ ደግሞ እስኪ ሰው ላጣላ፣ ሰው ማጣላትም እኮ ጥሩ ነው አለ። እንዲያው አይድረስ እኮ ነው እናንተ። አንደኛው ሰውዬ ደግሞ እኔ በረሃ ገብቼ ዝም ልበል አለ። ሶስት ናቸው። ከዚያ በኋላ ሰው የሚያጣላው ሰውዬ ዝም ብሎ እንግዲህ ሲያጣላ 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 አጣልቶ አጣልቶ ትርፍ አጣ። አይምሮ እረፍት ነሳው። እንዴት ብሎ የረፍት ሰዎችን ደም አቃብቶ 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 አቃብቶ። በነገራችን ላይ ብዙ ክፉ ሰዎች ነፍስ የሚገሉበት ምክንያት መጀመሪያ ሰውን አጣልቶ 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 ኋላ ተስፋ ሲቆርጡ መቼም አልረባም ብሎ ደግሞ ከማጣላት አልፎ ወደ መግደል ይሄዳል። የኋላ ጊዜ ተስፋ ቆረጠና እስኪ በሽተኛ ወደሚጠይቀው ወንድሜ ልሂድ፣ ያ የኔ ነገር አልረባም ብሎ ወደዚያ ሄደ። ያኛው ሲሄድ ደግሞ ቢጠይቅ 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 አልሳካለታልና አይምሮ እየተበተነ ያለምን ጓዝ እያየ እምቢ አለው። ሁለታቸው አይ እስኪ ወደዚያ እንሂዳና ዝም ወዳለው ወደ በረሃ ወዳለው ሰውነታችን ወንድማችን ሄዶ በረሃ ወዳሉት ሄዱ። ጸጥ ብሎ መላእክት እግዚአብሔር ሲወጡ ሲወርዱ እያየ እግዚአብሔርን እያየ በበረሃ ውስጥ ተቀምጦ አገኙት። ወንድማችን እኛ ስለምን የሁሉ ነገር ደረሰብን አለ። አይ አላቸው፣ በሉ ከዚህ ከማድጋ ውሃ እየቀዳችሁ ወደ ትልቁ ባህር ጨምሩ አላቸው። ከማድጋ ውሃ እየቀዱ ወደ ትልቁ ባህር ይጨምራሉ። ሲጨምሩ ምን ይታያችኋል አላቸው። ምንም። ከዛ ቆዩ ትንሽ አላቸውና ውሃው በደንብ ጨምሩበት፣ ጨመሩበት። ምን ይታያችኋል? ምንም። ጠብቁት አላቸው። ጠበቅና ውሃው ጸጥ አለ። ጸጥ ሲል ምን ይታያችኋል አለ። መልካችን ይታየናል። ዝም ስትሉ ትክክለኛ የእግዚአብሔር መልክ ይታያችኋል አለ። መለፍለፍና በዓለም መኖር እውነትን ትክ ብለን እንዳናይ ብፅብፅ ይሆንብናል። የባህር ሞገድ ይሆንና ንጹህ ውስጥ ይሆንና አጠርተን ለማየት አንችልም። ሸውራራ የልብ ዓይን ነው የሚኖረን። ጽድቅን ከኃጢአት፣ ኃጢአትን ከጽድቅ፣ እውነትን ከሐሰት መለየት ይሳነናል። አጥርቶ ማየት የሚቻለው ከዓለም በመራቅና በዝምታ ነው አለ። ዝምታ በጎ ሀብት ነው እና ዝም ብላችሁ ስታስቡ የወደቅንባቸውን ምክንያቶች ብታጠኗቸው ምን ሆነው ይገኛሉ መሰላችሁ? በአምስቱ ህዋሳት የመጡ ናቸው። ወይ አይታችሁ ነው ወይ ሰምታችሁ ነው። አሁን ራሱ ብዙ የታሰራችሁበት የልማድ ኃጢአት ይኖራል። በዚያ እንኳን የታሰራችሁት ለምንድን ነው ብላችሁ ብትጠይቁ ወይ ሰው ነግሯችሁ ነው፣ ወይ ከሆነ ነገር አይታችሁት ነው፣ ወይ ሰምታችሁት ነው። እንደዚያ ነው። ሰው የሰማውን ማየት ይፈልጋል፣ ያየውን ማሽተት ይፈልጋል፣ ያሸተተውን መዳሰስ ይፈልጋል፣ የዳሰሰውን መቅመስ ይፈልጋል። የቀመሰውን ይደግመዋል። ባለፈው እንደተነጋገረው እዚያ በኋላ ጠባዩ ኃጢአት ይሆናል ማለት ነው። የኃጢአት መንገዶቹ እነዚህ ናቸው። ስለዚህ በእነዚህ ሲረክሱ እነዚህ ህዋሳት ምን ይሆናሉ? ሙት ይሆናሉ። ማለትም ማለት ነው ሰነፎች ናቸው፣ ኃጢአተኞች ይሆናሉ። እግር ቆሞ ማስቀደስ አይችልም። ቆሞ መጸለይ ሸክም ይሆንበታል። ሌሊት መነሳት አይችልም። በኃጢአት የታሰረ ሰውነት ጽድቅን እንዳያከናውን እያለ የሞተ ይሆናል። እሱ ነው የሥጋ ሞት ማለት ነው። ትሽመደመዳላችሁ። ጾም ይሰለቻችኋል፣ ትጋት ይሰለቻችኋል፣ ማስቀደስ ይሰለቻችኋል፣ ስግደት ይሰለቻችኋል። የቤተ ክርስቲያን ሕግ ሸክም መሆን ይጀምራል። ያ ምንድን ነው ስትሉ ህዋሳቶቻችሁ ስለሞቱ ስለሞቱ። አይመርኩከ ከመ ሕያው ከመ ስምከ ሕያው ወምውት አንተ፣ ራዕየ ዮሐንስ ምዕራፍ 3 ላይ አንተ ስምህ ሕያው ነው፣ አንተ ግን ሞተሃል ይላል። እስኪ ስምህ ሕያው ነው በል፣ አንተ ግን ምን ብለሃል? ሙተሃል አለው። ያንን የቤተ ክርስቲያኑን ከሰባቱ አብያተ ክርስቲያናት ያንዱን አስተዳዳሪ አንተ ስምህ ሕያው ነው፣ ግን አንተ ሙተሃል፣ ስለዚህ አክሊልህን ወስድብሃለሁ ይላል እግዚአብሔር ብሎ ባለራዕዩ ቅዱስ ዮሐንስ እንደተናገርና ሰነፍ ይሆን። አሁን ብዙ ጊዜ የዝሙት ሰይጣን ለምሳሌ እንዴት እንደሚመጣ ልንገራቸው። አረጋዊ መንፈሳዊ እንደሚመጣ የዝሙት ሰይጣን መጀመሪያ ምንድን ነው የሚያደርገው? ግጥም አድርጋችሁ ብሉ ነው የሚያሰኘው። ብላ ዝም ብለህ እያለ ነገ ስራ አለብህ እያለ ደግሞ ማብላት፣ ወይ ነገ መንገደኛ እያለ ማብላት፣ ያበላ ያበላና ደግሞ ሲበላ ደግሞ ምን ያደርገዋል? ደግሞ እረፍት መተኛት ይፈልጋል። እንዲያውም አባቶቻችን እንደሚሉት፣ እኔ ባዮሎጂ አይደለም እያልኳቸው ያለ፣ እንደሚሉት አብዛኛው ጊዜ ጨጓራ የሰውን ምግብ መፍጨት የሚወደው ምንድነው? ሰው ሲተኛለት ነው። ስለዚህ ምግቡን ለመፍጨት ስለሚፈልግ ሰው ሲበላለት ተኛ ተኛ ይለዋል። ለመፍጨት ነው። አልተኛ በደንብ አድርጎ መፍጨት ስለማይችል ነው። ለሰውነቱ ለሕዋሳቱ ሁለት ስራ ይሆንበታል። ሰውየውን ማንቃት አንድ ስራ ነው። ሰውየውን ማንቃት አንድ ስራ፣ ምግቡን መፍጨት አንድ ስራ ስለሚሆንበት አይ በተራ ላከናውን ብዬ እሱን ላስተኛና ምግቡን ፈጭቼ ኋላ ይነሳል ብሎ ሰውየውን ያስተኛዋል ማለት ነው። በዚህ መሰረት ሰው ይተኛል። ሲተኛ ደግሞ ተመልከቱ፣ ሀኬት ሀኬት ያሰኘውና ምንድን የሚያደርገው ራስ ምታት ያደርግና ከእግር ጥፍሩ እስከ ራስ ጠጉሩ ድረስ ወገቡን እንደተቀጠቀጠ እባብ በሙሉ ቅጥቅጥ ይልና ስንፍና ይጥልበትና እንዴት ብሎ ይነሳ? ብርድ ልብሱ እንደ ራስ ዳሽን ተራራ ይጫነዋል ማለት ነው። እንዴት ብሎ ይሆንለታል? በቃ ከዚያ በኋላ ሸክም ይሆንበታል መተኛት። ከዚያ በኋላ ምን ያደርግበታል? በህልሙ የሚያደርገውን ራሱ ያውቃል። አይደለም እንዴ? በህልሙ እንደዚህ ያደረገው በህልሙ ያየውን ደግሞ በምን መስራት ይፈልጋል? በተግባር መስራት ይፈልጋል። እንዲህ እንዲህ አድርጎ የዝሙት ሰይጣን ጸሎተኛ ነኝ የሚሉትን ሳይቀር ያሽመደምዳቸዋል። ስለዚህ የሀኬት ሰይጣን፣ የስንፍና ሰይጣን በሀኬት ወይም በስንፍና የሚዋጋችሁ ነው። ብቻችሁን ቁጭ በሉ ቁጭ በሉ የሚል፣ አልጋ ላይ ጋደም ብላችሁ አንብቡ አንብቡ የሚል፣ ቁማችሁ ስትጸልዩ ተቀመጡ ተቀመጡ የሚል፣ ጋደም በሉ ጋደም በሉ የሚል ካለ እንዲህ ያለውን ሰይጣን መቆጣት ነው። ሰውነት ነው ተው ብሎ እንደ ወታደር አሰፍ ብሎ መነሳት ነው። እኛ የክርስቶስ ወታደሮች ነንና ከቃሉ ጋር ናቸው። ይሄ ሞት የሚመጣው ሰነፍ ነው። እኔ አሁን እንዲያው አሁን የእግዚአብሔር ቤተሰቦች እግዚአብሔር ክፉን ያርቅ፣ አሜን በሉ። እኔ እኮ አሁን ወጣቱ እንኳን ሀገር ሊጠብቅ ሩጦ የሚያመልጡ አይመስለኝም። ምንም እኮ ነቅዟል፣ ዝም ጉልበት ራሱ እኮ የለውም። ምክንያቱም ተመልከቱ፣ አንደኛ የሰማችሁ ነው። አንደኛ እህሉ ራሱ ኃይል አጣ። እህሉ እኮ ኃይል አጥቷል። ወአጥፋ ኃይለ እክል ይላል። የእህሉን ኃይል አጠፋባቸው እግዚአብሔር ይላል ቅዱስ ዳዊት። እግዚአብሔር ሕዝብን ሲጣላ የእህል ኃይል ያጠፋል። የእህል ኃይል ማጥፋት ማለት ምን እንደሆነ ታውቃላችሁ? ምግቡ ተበልቶ ጉልበት አይሆንም። ድሮ እኮ ግማሽ እንጀራና አንድ ዋንጫ ቅራሪ ተራራ ሲያስመነጥር ነበር ነው። ዛሬ ጠዋት ቁርስህን ዳቦ፣ 6 ሰዓት ምሳ፣ 11 ሰዓት 4 ሰዓት እራት፣ ደግሞ appetizer የሚባልም አለ ከራት ከምሳ በፊት ደግሞ ምንድነው ደግሞ ከራት በኋላ ደግሞ ምንድን ነው የሚባለው? አታውቁትም? አለ እኔ አይቻለሁ፣ ሌላ ሀገርም ይችል። ከራት በኋላ ደግሞ አትክልት ምናምን ይከታተፍና ደግሞ እሱ ደግሞ የሆነ ነገር አራት ጊዜ ማለት ነው። አራት ጊዜ በልቶ ግን ሰው 4 ሰዓት መጾም አይችልም። ደካማ ዝልፍልፍ አድርጎታል። እና የስጋ ሞት ማለት ስጋ የሚገባው እንዳያከናውን ሰነፍ ትውልድ ሆነ ማለት። ሰነፍ እንኳን በነፍሱ እንኳን በስጋው አይታችሁታል። የ high school ን ተማሪ ዩኒፎርም እንኳን ትምህርቱ ዩኒፎርሙ ሸክም ሆኖበት ከቤት አውጥቶ እስከሚጥል አውልቆ በትከሻው ይዞት እኮ ነው የሚመጣው። አብዶ የለም እንደ ሰው በቁሙ አብዷል እኮ አይገባውም እኮ በቃ አናውቅባችሁ መስሏችኋል። ሴቶቹም እኮ ዩኒቨርሲቲ ሄዳችሁ ወንድ ዩኒቨርሲቲ መምህራንን ተለማምጣችሁ ነው B ምናምን የምታስደርጉ ማለት ነው። ይችችን እናውቃለን። እና እንዲያውም የዚህ ዘመን ተማሪ ሲመረቅ ጥቅስ መጽሔት ላይ ምን እንደሚጽፍ ታውቃላችሁ? መጀመሪያ ላይ ሰርቆ ምናምን ብሎ መምህሩ ተጎናብሶ 3 8 4 ያመጣል። ከዚያ በኋላ እየተመነዘረች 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 two ሲባል ሲመረቅ ሊያልቅ ሲል አለቀ ይላል። ሊያልቅ ሲል አለቀ ማለት አመቱ ውጤቱ ሊያልቅ ጥቂት ሲቀረው ዘመኑ አለቀ ማለት እንደዚያ ነው። አሁን በቃ እንዲያው ከእኔ ብዙ ጊዜ እናገራለሁ። የሆነች ቴሌቪዥን ነበረች የድሮ ሚዮታ የምትባል ቴሌቪዥን እና ገጠር ዘመዶቻችን ስንሄድ እናገኛታለን ያቺ ቴሌቪዥን። እና ያቺ ቴሌቪዥን ብዙ ጊዜ ከቆየች ትሞቃለች። እና ትሞቅና ዲስክ ስታስገቡባት play ስትሏት no disc ትላለች። Play ስትሏት no disc የምትለው ማለት ነው። አሁን ወጣቱ ሆዳምና ዝልፍልፍ ስለሆነ አጥና ሲባል አይምሮ no disk ነው የሚለው። ምንም ሙቆ ጨርሷል ማለት ነው። Expired ሆኗል ማለት ነው። ስለዚህ እንደዚያ የሆነው ይሄ ነው የስጋ ሞት የሚባለው። ወይ ጎበዝ ዳኛ አላገኘ፣ ወይ ጎበዝ ባለስልጣን አላገኘ፣ ወይ ጎበዝ ሰራተኛ አላገኘ፣ ወይ ጎበዝ ጻድቅ አላገኘ። ዝልፍልፍ በሁለቱም ሰነፍ የማያጠና ትውልድ። አይ አፍራ ያለው ማሽላ ተንጋሎ ያፈራል ልጥ ምስጥም ይበላዋል እኮ። የእውነቴን ነው፣ ማወቅ ይጠበቅባቸዋል። እና ሰነፍና ሀኬተኛ አባቶቻችን ጥሬ ቆርጥመው ተዋግተው ሀገር አስከብረው ነበር ማለት ነው። አሁን እየበላም አይችሉም። እና ኃይል እንድታገኙ ከፈለጋችሁ ንስሐ መግባት። እግዚአብሔር ስጋችንንም ጭምር ያንሳልን። እውነቴን ነው እኮ የምነግራችሁ። የስጋ ጉልበታውን እኮ ጠፍቷል። አቤት እናቶቻችን፣ እስቲ አሁን ሴቶችን እዩዋቸው፣ ሰነፍ እኮ ናቸው። ዝም ብሎ አውደልድል እንዲሁም መቤት የሚኝ ምን አንጨነቀ ብትቆጡ አትቆጡ። እናቶቻችን 14 ወልደው 15 ወልደው ልብስ አጥፈው ቆፍረው አርመው አስተዳድረው ደግሞ ያስቀድሳሉ። ትጋታቸው እኮ በዚህ ልጅ ተሸክመው በጀርባቸው ልጅ አዝለው በዚህ ውሃ ተሸክመው በላያቸው ላይ ጤፍ ተሸክመው አስፈጭተው እኮ ነው ሀገር የጠበቁ። የእነዚያ እናቶቻቸው ጉልበት አሁን እህቶቻችን አሉ ፈጽሞ የለም። ዝም ብሎ ሰነፍ በቃ። አይ ትጋቱን ያድለን።
አሜን።
ስለዚህ ጉልበት እንዲኖራችሁ ንስሐ ግቡ። ጉልበት እንዲኖራችሁ ያስፈልጋል እኮ ክርስቲያን፣ እውነቴን ነው። ዝም ብሎ መስነፍ አይደለም። ጠንካራ መሆን ይጠበቅብናል። ጠንካራ መሆን የሚቻለው በንስሐ ነው። እና የስጋ ሞት ወይም የአካል ሞት የሚባለው አንደኛ ነፍስ ከስጋ ተለይቶ እንዲቀበር ያለ ጊዜው ይቀሰፋል። ሁለተኛ ደግሞ ስጋው ዝልፍልፍ ይሆናል። ሶስተኛ የሚጠበቅበትን ፍሬ ሳያፈራ ይሞታል። የስጋ ሞት ማለት እሱ ነው። አንድ ሰው ሞተ የሚባለው የሚገባው ነገር ማከናወን አይችልም። ስለዚህ ዓይን ሞተ የሚባለው የሚገባውን ሳያይበት የማይገባ እያየ ሲሞት ነው። አፍንጫ ሞተ የሚባለው የሚገባውን ሳያሸት በማይገባው መዓዛ ተጠልፎ ሲቀር ነው። ጆሮ ሞተ የሚባለው ለማይገባው ተከፍቶ ለሚገባው የተዘጋ ሲሆን ነው። አፍ ሞተ የሚባለው ለሚገባው ሳይከፈት ለማይገባው ተከፍቶ ሲኖር ነው። እጅ የሚገባውን ሳይዳስስ የማይገባውን ዳስሶ የሚገባውን ሳያነሳ የማይገባውን አንስቶ ሲያልፍ ሰው ሞተ ይባላል። በቁሙ እግር ወደሚገባው ሳይደርስ በማይገባው ኖሮ ሲሞት ሞተ ተብሎ ይጠራል። ከዚያ ሞት መውጣት የሚቻለው ንስሐ በመግባት ነው። ስለዚህ አካላት ብድር ናቸው። ዓይን ብድር ነው፣ ጆሮ ብድር ነው፣ እግር ብድር ነው፣ ሁሉ ነገር ብድር ነው። ትከሻ ብድር ነው፣ አንገት ብድር ነው፣ ምላስ ብድር ነው። ለዚህ እኔ ሁሉ አካል ሰጥቼው ምን መለስክልኝ ብሎ እግዚአብሔር ሲጠይቅ ምን አፈራበትም ይጠየቃል። ያ እንዳይሞት ሰላም እግዚአብሔር አካላችንን ያጽናልን። አባቶቻችን በዚህ እግር ብዙ ደርሰውበታል። በዚህ ዓይን ብዙ አይተውበታል። እስከ ሰማይ አይተውበታል። አባቶቻችን በዚህ ዓይን እግዚአብሔርን ታቅፈውበታል። እና አቡነ ገብረ መንፈስ ቅዱስ ሥላሴን አዝለውበታል በጀርባቸው። እና አቡነ መብዓ ጽዮን ክርስቶስን እንደ ቤተልሔም ሕፃን ተገልጦ ሽኮኮ ብለው ተጫውተውበታል። ሁሎች እና አቡነ ተክለ ሃይማኖት በዚህ እጃቸው የሥላሴን መንበር ዳሰው ከሱራፌል ጋር አጥነውበታል። ይሄ እጅ እኮ የተከበረ እጅ ነው። መለኮትን እንዲዳስስ የተፈቀደለት እጅ ይሄ ነው ሞት ተብሎ የተጠራ የስጋ ሞት። ሶስተኛው ምንድን ነው? ሁለተኛው ሞት የስነ ምግባር ሞት ወይም የሞራል ሞት የሚባል ወይም የህሊና ሞት ማለት ትችላላችሁ። የህሊና ሞት ወይም የስነ ምግባር ሞት ማለት ነው። ሰው ንስሐ ኃጢአት ሲሰራ ይህንን የሚያደርገው ንስሐ ሲገባ ደግሞ እንዲህ ይሆናል ማለት ነው። የሙሴን ክንድ እኮ አሮንና ሆር፣ አሮን አንድ እጁን ሆር አንድ እጁን ተሸክመው ደከማቸው ይላል። አሁን የአንድ ሰዎች በትከሻ ተሸክሜው እንዲህ ያደክመኛል። የሙሴ እጅ ተመልከቱ፣ ጽኑዓ መዝራዕት ነበረ፣ ክንደ ብርቱ ነበር ሙሴ፣ የእግዚአብሔር የስልጣኑ ምሳሌ ስለነበረ ማለት ነው። አባቶቻችን ብርቶች ናቸው። በጣም ደካማ ትውልድ የሚፈጥር ኃጢአት አንኩሎ የበላው ነው በእውነቱ ማለት ነው። ጠንካሮች ናቸው አባቶቻችን፣ ደካሞች አይደሉም። እና ሁለተኛ ሞት የምን ሞት ነው? አይዟችሁ፣ አቤት
የሰነ ምግባር ሞት። የሰነ ምግባር።
የስጋ ሞት፣ የህሊና ሞት።
የሰነ ምግባር።
ይሄ የህሊና ሞት የሚባለው ደግሞ ምንድነው? ሰው ኃጢአት በሚሰራበት ጊዜ ህሊናው ይበረዝና ምን ይሆናል መሰላችሁ? ልክ ባለፈው እንደተነጋገርነው ረግቶ ከተቀመጠ ውሃ ላይ ያልተፈለጉ ተህዋሳያን እንደሚፈለፈሉበት ሰውየው ኃጢአት ሲሰራ ሁልጊዜ በሕሊናው ክፉ ክፉ ነገር ብቻ ይመላለስበታል። ዝቅጠት ውስጥ ይገባል። ተስፋ መቁረጥ ውስጥ ይገባል ማለት ነው። ከዚያ በኋላ ይጨልምበትና ተስፋ ቆርጦ እኔ እንግዲህ ተመልሼ አልረባም፣ ክፉ ሀሳቦች ይሰለጥኑበታል። ሰዎች የሚነግሩትን ሁሉ እያጣመመ ይተረጉማል ማለት ነው። ያ የመጣው ከምንድን ነው? ክፉ ሕሊና ከምን መጣ ስትሉኝ የኃጢአት ውጤት ነው። አዳም ከመውደቁ በፊት የሰው ሕሊና አንድ ነገር ብቻ ነበር የሚያስበው። ያንም ማነው? እግዚአብሔር ነው። እስኪ አሁን ለ2 ደቂቃ እንኳን እግዚአብሔርን ማሰብ የሚችል ሰው የለም። በ2 ደቂቃ ውስጥ ሌላ ሀሳብ ይገባበታል፣ ሌላ ሀሳብ ስንክር ይልበታል። ርቱዕ ሕሊና ማግኘት አይቻልም። ስለዚህ ጽኑ ሕሊና ሁልጊዜ እግዚአብሔርን የሚያስብ ነው። በፍጹም ሕሊና፣ በፍጹም ልብህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደደው። በፍጹም ሕሊና የምትለው ይችላል። በፍጹም ሕሊና ማለት ቀኑን ሙሉ እግዚአብሔርን ማሰብ፣ ሌቱን ሙሉ እግዚአብሔርን ማሰብ። ያ ግን ሲበድል ግን የበደሉ እርግፍጋፊ የሆኑት ከበሰበሰ ከሞተ ከፈረሰ ስጋ ትሎች እንደሚረግፉት ሁሉ ከኃጢአቱ የክፉ ሕሊና ትሎች በሕሊናው እየረገፉ እረፍት ይነሱታል። ስለዚህ ሰውየው ሁልጊዜ ተሐዋኪ ይሆናል። ተሐዋኪ ከመሆኑ የተነሳ ደስታን ይፈጥሩልኛል ያላቸውን ነገሮች ሁሉ እያደነ ያድራል፣ እያደነ ይሆናል። አንዳንዱ ተስፋ መቁረጡን ለማጽናናት መዝፈን ይፈልጋል። አንዳንዱ መስከር ይፈልጋል። አንዳንዱ መደብደብም ሊፈልግ ይችላል። በእውነቱ ማለት ነው። ሰውየው እኔ ሰምቻለሁ፣ የዛሬ ስንት ዓመት ነው ተከሶ ነው አሉ። ከሚስቱ ፊት ላይ ቤንዚን ረጨና ምን አረገች ሲባል እሷ ስትሰቃይ ደስ ስለሚለኝ እንዲህ አይጣ ላይ ድረስ ነው በእውነቱ ማለት እንደዚህ። ይሄ ምንድን ነው? ይሄ ምንድን ነው ካላችሁ እነዚህ ክፉ ሕሊናት ከመውጣታቸው ከመውረዳቸው የተነሳ ደስታን ፍለጋ የሚቃብስ ሰው ሌላ በዚህ ብቻ የሚበቃ ይመስላችኋል? በመግደል ሁሉ መደሰት ይጀምራል። በመግደል መደሰት፣ ይሄ ነው የህሊና ሞት የሚባለው። የህሊና ትንሣኤ የሚባለው ደግሞ ንስሐ ስትገባው ግን ህሊና ቀና ቀናውን ቀና ቀናውን ቀና ቀናውን ያስባል። ይኸውላችሁ አንድ ምሳሌ ልንገራችሁ። ጸሎት አቋርጣችሁ ኃጢአት በሰራችሁበት ምን እንደምታስቡ ብቻ እወቁት ብቻ። ልክ ለዚህ ነው ቅድስናና ንጽህና ባለፈው እንደተነጋገርነው መርከብ ነው የሚባለው ለዚህ ነው። መርከቡ ሲሰበር ከመርከቡ ያለው ዕቃ ሁሉ አብሮ ይሰጥማል። ሰው ኃጢአት በሰራ ጊዜ ሕሊና ውስጥ ያሉ በጎ እቅዶች ጭምር ይበላሽበታል። ብዙ እቅድ፣ በዚህ ወር ገዳም እሄዳለሁ፣ በዚህ ወር አስራት አወጣለሁ፣ በዚህ ወር መጽሐፍ አነባለሁ፣ በዚህ ወር እንዲህ አደርጋለሁ ብሎ አንድ ኃጢአት በመስራቱ ብቻ ኤዲያ እኔ ገዳም ተሳልሜ እኔ እንዲህ አድርጌ ብሎ ሁሉም መልካም እቅዶች ይከስማሉ። ያ የሚሆነው ምክንያት በምንድን ነው? በህሊና ሞት ነው፣ በተስፋ መቁረጥ ነው። ወጣቱ እኮ አሁን ብታዩት እኮ አንዳንዱ የሚሰርቅም ሲጋራም የሚያጨሰው ጫትም የሚቅም ወዶ አይደለም፣ ተስፋ ቆርጧል። ተስፋ አትቁረጡ፣ እውነት ነው። ሀገሪቱም አሁን ጦርነት በዛ ምን ሲል አሁን ብዙ ሰው ተስፋ ቆርጦ ነው ያለው። እግዚአብሔር ግን ቢዘገይም አይቀርም። ተስፋ እያስተሐፍር ተስፋ ምንድን ነው? ተስፋ ያስቆርጡ። የእግዚአብሔር ሰው አንድ ሰው ቢቀር እንኳን ተስፋ አይቆርጥም። እስኪ በሉ የእግዚአብሔር ሰው በሉ።
የእግዚአብሔር ሰው አንድ ሰው ቢቀር እንኳን ተስፋ አይቆርጥም።
አንድ ሰው ቢቀር እንኳን ምን አይሉ? የእግዚአብሔር ሰው ብረትን እንኳን በጠጠር አሸንፋለሁ ይላል። እስኪ በሉ የእግዚአብሔር ሰው ብረትን እንኳን
የእግዚአብሔር ሰው ብረትን እንኳን በጠጠር
በጠጠር አሸንፋለሁ ይላል። ይሄ ምን ይባላል? ለዚህ ነው ሃይማኖታዊ ወኔ ይጠፋል ማለት ነው። ሰው ኃጢአተኛ ሲሆን ሃይማኖታዊ ወኔ፣ ቤተክርስቲያን እንስራ፣ ክርስቲያኖች አንድ እንሁን፣ አንለያይ፣ እንተባበር፣ በሕግም በስራም እንበርታ ሲባል ኤዲያ ምን ስምንተኛው ሺህ ደርሶ የሰነፍ ጥቅስ ነው እንግዲህ ምን እንግዲህ ክርስቶስ ሊመጣ ይላል። ዝም ብለህ እስከሚመጣም ቢሆን ስራ፣ ዝም ብለህ እስከሚመጣም ቢሆን መስራት ይጠበቅባል። እና እንግዲህ ወዲያ ምንም አላደርግም አልረባም ብሎ እንዲሞት ሕሊናው እንዲሞት ያደርገዋል። በጎ በጎ እቅድ እንዳያቅድ ረጅም ሰፋ አድርጎ እንዳያቅድ ያደርገዋል። ሰምታችኋል።
አዎ።
እስኪ ወደ ስለ ዓለማዊ ነገር ባዋጋችሁ ጥሩ እኮ ነው። ልንገራችሁ፣ ወሬ አትወዱም መቼስ እና በታዳጊ ሀገሮች ይባላል እንግዲህ እናንተን ቋንቋ ለማውጋት አይደል? በታዳጊ ሀገሮች መንገድ ሲሰራ አይታቀድም። ይቺ መንገድ በዚህ ታሳልፋለች። የከተማ ዕቅድ ሲሰራ መንገድ ሲሰራ በዚህ ታሳልፋለች ይባላል። ከ10 ዓመት በኋላ ከተማው ይሰፋና በየት ያሳልፍ። በአደጉት ሀገሮች ግን መንገድ ሲሰራ ከዛሬ 100 ዓመት በኋላ ይሄ ከተማ ቢሰፋስ ተብሎ አስቀድሞ ሰፊ መንገድ ይሰራል። ሰፊ እቅድ አቅደው ነው የሚሰሩት ይባላል። እንግዲህ ስለ መንገድ ፕላን ላወራችሁ አይደለም እኔ ያነበብኩትን የተናገርኩት። ወደዚህ ሳመጣችሁ ምንድነው ሰፊ እቅድ እንዳናቅድ ቅርብ ሀሳቦች እናመጣለን። ቅርብ ሀሳቦች ሁልጊዜ ዕለት ዕለት በምንጎርሰው ዳቦና በምንጠጣው ሻይ ብቻ የምንረካ ጥቅመኞች እንድንሆን ያደርገናል። አርቀን እንዳናስብ እንኳንስ እስከ ሰማይ ለማሰብ እስከ 10 ኪሎ ሜትር እንኳን የማናስብ ቅርቦች እንድንሆን፣ አርቆ ሀሳቦች እንዳንሆን፣ እንኳንስ ለዘላለም ለ3 ቀን እንዳናስብ ያደርገናል። የዕለት ነዋሪዎች ያደርገናል። የዕለት ነዋሪ ስለሚያደርገን ሕሊናችን ስለሚሞት፣ የሕሊናችን ወኔና ኃይል ስለሚነጠቀን ከዚያ በኋላ ተመልከቱ፣ ቅርብ ነዋሪዎች ስለሆን ዳቦ የወረወረልን ሁሉ ሀገር ሲያስሸጠን ሃይማኖት ሲያስለውጠን ይውላል ማለት ነው። ያ ሩቅ ሀሳቢነት የሚገኘው ንስሐ በመግባት ነው። ንስሐ የገባ ሰው ሩቅ ሀሳቢ ነው። አገር ፈርሶ ቢያልቅ እንኳን በእግዚአብሔር ይመካል። ከቃሉ ጋር ናችሁ ይሆን? እንዲሁ የፈለገ ነገር ያለው ነገር ሁሉ ቢታጣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የሚታየውን ብዙ አጥፊ ሳይሆን የማይታየውን ብዙ ልማት አይቶ ሩቅ ሀሳቢ መሆን የሚችለው ሰው ሕሊናው ሲቀና ነው። በጎ ሕሊና እግዚአብሔር ያድለን። ጌታ ለዚህ ነው ማይቶቱ ለስጋከ ዓይንከ ውእቱ፣ የስጋህ የሰውነት ብርሃን ዓይንህ ነው ይላል። የሰውነት ብርሃን ዓይንህ ነው። ዓይንህ ከጨለመ እጅ እግርህ ሁሉ ገደል ይገባል ይላል። ዓይን የተባለ ሕሊና ነው። የነፍስ ብርሃን ዓይንህ ነው ማለት ተመልከቱ፣ ሕሊና ነው። ሕሊና ከጨለመ እቅድህም ጨለማ ነው፣ ኑሮህም ጨለማ ነው፣ ነፍስህም ጨለማ ነው። ስለዚህ ሕሊናህን ከፍ ብሎ እንዲያስብ አድርገው። የሀሳብ ልዕልና ይኑር። ሃይማኖት መሰንቆ ነው የሚባለው እኮ ለዚህ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ነፍስዋ ሰማዕት፣ ሃይማኖት መሰንቆ ናት ብሎ
ሃይማኖት መሰንቆ ናት።
አቤት
ሃይማኖት መሰንቆ ናት።
መሰንቆ ሲመታ መቼም ሽማግሌም ቢሆን እስክስታ መውረድ ያምረዋል አይደል? ሽማግሌ ቢሆን እንደው ተነስቶ ጀርገድ ጀርገድ ይላል። መሰንቆ ወኔ የማይቀሰቅስ ሃይማኖት ሲነሳ ወኔው የማይቀሰቀስ የምን ወኔ? የተጋድሎ የማሸነፍ የዘላለማዊነት ወኔ። ሃይማኖት መሰንቆ ናት። ሙቀት ሃይማኖት ይለየዋል። ቁረት ሃይማኖት ይመጣበትና ተመልከቱ፣ ወይም ቆሪር ሕሊና ቀዝቃዛ ሕሊና ስለሚያድርበት ጸሎቱም ዝም ብሎ ማንበብ ይሆንበታል። ማስቀደሱም የሆነ ነገር ድምፅ መስማት ይሆንበታል። መቁረብም ልማድ ይሆንበታል። ንስሐ መግባትም ትርጉም አይሰጠውም። ለምን? ሕሊናው ስለሞተ። ለዚህ ምንድነው ጥቅሙ ካላችሁ አሁንም አሁንም መናዘዝ። አሁን አሁንም መናዘዝ በሉ በሉ በሉ።
አሁንም አሁንም
እስኪ የህሊና ትንሣኤ እንድንነሳ እግዚአብሔር ይርዳን። ቅርብ ሀሳቢዎቹ ወጣቶች እንዲሁ በሞት ያፈርሰውን ይዣቸዋለሁ። በጣም ራቅ አድርጋችሁ አስቡ። ለሀገራችሁም ለቤተ ክርስቲያንም ራቅ አትቻሉት፣ አትስሩት፣ ግን ሰፊ እቅድ ይኖራችሁ። ሰፋ አድርጋችሁ ማቀድን ወቁ። እኔ ለሀገር ቀን አወጣለሁ በሉ፣ አረባም አትበሉ። የዕለት ቁርስና እራት ብቻ ሀሳቢዎች መሆን አይጠበቅብንም። ሰፋ አድርገን እንድናስብ ሰፊ ልብ ይስጠን እግዚአብሔር። ሶስተኛው ሞት የመንፈስ ሞት ነው። እየመሸ ይመስለኛል። ወስብሐት ለእግዚአብሔር።